ዛሬ በዚህ ቪዲዮ ዙሪያችሁን የሚጠብቁ ወንዶች ወይም protective የምንላቸው ወንዶች ምን አይነት character አላቸው የሚለውን ለማየት እንሞክራለን። ምን አይነት character ም የላቸውም የሚለውንም በዛው እናያለን። ብዙ ጊዜ እንደዚህ ስለ protection ወይም protect ስለማድረግ ስናወራ ወንዶች ሊኖራቸው ከሚገባ character መካከል አንዱ protect ማድረግ ነው ብለን ብዙ ጊዜ ደጋግመን እናነሳለን። ብዙ ሰዎችም ያነሳሉ። ትክክል ነው። ወንዶች protective መሆን አለባቸው ወይም ዙሪያቸውን ያለ ሰውን በደንብ መጠበቅ አለባቸው። ያ የወንዶች responsibility ነው። በተለይ ቤተሰቦቻችሁን፣ ጓደኞቻችሁን፣ ዙሪያችሁ ያሉ ሰዎችን check ማድረግ አለባችሁ። ምን ላይ ነው ያሉት፣ ምን ደረሱ እያላችሁ responsible መሆን አለባችሁ። ኃላፊነት ወስዳችሁ መጠበቅ አለባችሁ። ይህን ስንል ግን ምንስ አይደለም የሚለውንም በዛው ለማየት እንሞክራለን። So እንደዚህ protective የምንላቸው ወንዶች ሊኖራቸው ከሚገቡ character ኦች አንዱ የመጀመሪያው responsibility ነው። ለአጠገባቸው ላሉ ሰዎች፣ የነሱ ለሆኑ ሰዎች፣ የኔ ለምንላቸው ሰዎች በጣም responsible መሆን አለብን። ኃላፊነት ሊሰማን ይገባል። ባጭሩ ማለት ዝም ብለን መኖር አንችልም። እነዛ ሰዎች በእኛ ጫንቃ ላይ እስካሉ ድረስ ልናሳፍራቸው ወይም fail ልናስደርጋቸው፣ እንዲወድቁ ልናደርጋቸው አይገባም። በእኛ ደካማነት፣ በእኛ ስንፍና፣ በእኛ responsible አለመሆን ምክንያት ጀርባችን ላይ ጫንቃችን ላይ የተሸከምናቸው ሰዎች fail ሲያደርጉ፣ ሲወድቁ ማየት የለብንም። ይሄ የእኛ ኃላፊነት ነው። Protective ወንዶች የምንላቸው ማለት ሁሉም ወንድ protective አይደለም፣ ግን በጣም ጥሩ የምንላቸው ወንዶች protective ወንዶች ናቸው። እና አንድ እንደ ወንድ ሊኖራቸው የሚገባው character protective መሆን ነው። Protective ለመሆን ከሚያስፈልጓቸው character ኦች አንዱ ደግሞ responsible መሆን ወይም ኃላፊነትን መውሰድ ነው። በነገራችን ላይ ጥሩ ሲሆን ሁሉም ሰው ጥሩ ነው። ችግር ሲፈጠር ነው ሰው የሚታየው፣ character የሚታየው ያኔ ነው። እሳት ሲነሳ ነው ማን ነው የሚያጠፋው፣ ማን ነው የሚሮጠው፣ ማን ነው የሚጮኸው፣ ማን ነው እሳቱን ለማጥፋት የሚሯሯጠው የሚለውን የምትለዩት የዛ ጊዜ ነው። እና ሰዎች ህይወታቸው ውስጥ ችግር ሲገጥማቸው፣ በተለይ የእናንተ የኔ የምትሏቸው ሰዎች፣ የቅርባችሁ ሰዎች ችግር ሲገጥማቸውና ያልሆነ ሁኔታ ውስጥ ሲገኙ የኔ ኃላፊነት ነው እነሱን ማሻገር፣ እነሱን ማሳለፍ፣ መርዳት የኔ ኃላፊነት ነው ብላችሁ ኃላፊነት የሚሰማችሁ መሆን መቻል አለባችሁ። የዛን ጊዜ at least ለችግራቸው ትደርሱላቸዋላችሁ፣ ከሚገጥማቸው ነገር ሁሉ ትከላከሏቸዋላችሁ። ያኔ እናንተን እንደ መከታ፣ እናንተን እንደ መጠለያ፣ እናንተን እንደ መሸሸጊያ፣ እንደ ወንድም፣ እንደ ባል፣ እንደ አባት፣ እንደ ጓደኛ፣ እንደ ወዳጅ እናንተን መሸሸጊያ መጠጊያ ለማድረግ ሰዎች ይሞክራሉ። እና የዛ ጊዜ at least protect ያደርገኛል እከሌ ብለው ሰዎች በዛ መንገድ እንዲረዷችሁ ታደርጋላችሁ። ምክንያቱም ሰዎቻችሁን protect ማድረግ በጣም በጣም important ነገር ስለሆነ የመጀመሪያው responsibility ነው። ሁለተኛው በጣም protective ሰው የሚያስብላችሁ እንደ ወንድ ወይም የወንድ character ይሰጣችኋል የሚባለው communication ነው። በጣም protective የምንላቸው ሰዎች communicate ያደርጋሉ። አንዳንዴ በዝምታ ውስጥ ሰዎችን ለማለፍ የምትሞክሩ ሰዎች ዝም በማለታችሁ ብቻ ሰዎቹን ምናልባት nice ነው፣ ጥሩ ሰው ነው ብለው ሊያስቧችሁ ይችላሉ። ግን protector ግን አይደላችሁም ወይም protector ልትባሉ አትችሉም። አንዳንድ በእርግጥ ዝም ማለት ያለብን scenario ዎች አሉ። አብዛኛውን ጊዜ ግን communicate ነው ማድረግ ያለብን ከሰዎቻችን ጋር። ምንድን ነው የተፈጠረው? እንዴት ነው? ምን ገጠመህ? ምን ገጠመሽ? ምን እናድርግ ብሎ ያሉበትን ችግር ራሱ ለመረዳት መሞከር የለም። ምክንያቱም ሰዎች ያሉበትን ስትጠይቋቸው፣ ስታወሯቸው የልባችሁ ሰዎች ሲሆኑ ነው የሚያወሯችሁና እንደዛ ሲሆን at least ያሉበትን condition ማወቅ ትችላላችሁ። So ወንዶች ስትሆኑ protector መሆን ስላለባችሁ protect ለማድረግ የምታደርጓቸውን ሰዎች መጀመሪያ communicate ማድረግ አለባችሁ። Observe ማድረግ አለባችሁ። በጣም መመልከት አለባችሁ። Communication የወሬው ብቻ ሳይሆን መመልከት አለባችሁ። ምን እየሰሩ ነው? ምን እያደረጉ ነው? ምንድነው miss ያደረጉት ብሎ ማዳመጥ፣ check ማድረግ። አንዳንዴ እንደውም ዝም ሲሉ ሲጠፉ እንዴት ነህ፣ ምን ሆንክ ብሎ check ማድረግ፣ እንዴት ሆንሽ፣ ምን እየሰራሽ ነው ብሎ check ማድረግ፣ ማጣራት፣ መጠየቅ። Communication በጣም important ነው። ምክንያቱም ምን ክፍተት እንዳለ እንድታዩ ያደርጋችኋል። ከዛ ያንን ክፍተት ለመሙላት ስትሞክሩ ነው አይ እከሌ የኔ እኮ ጠባቂ ነው፣ በጣም እሱ ላይ ብወድቅ ምንም አልሆንም ሰዎች የሚሏችሁ የዛ ጊዜ ነው። ሶስተኛው በጣም ልብ ልትሉት የሚገባው ነገር ስሜታችሁን መቆጣጠር መቻል ነው። አንዳንድ ሰዎች መቼ ምን መናገር እንዳለባቸው አያውቁም እና የምትጠብቋቸውን ወይም protect የምታደርጓቸውን ሰዎች ሁላ እንኳን ልትከላከሉላቸው ልትጠብቋቸው ይቅርና ጭራሹኑ ልታስቀይሟቸው ነው፣ በዛው ከእናንተ እንዲጠፉ ልታደርጉ ትችላላችሁ። መናገር የሌለባችሁን ነገር በመናገር ማለት ነው። ስለዚህ exactly በምን ሰዓት ምን መናገር እንዳለባችሁ ማወቅ መቻል አለባችሁ። ለምሳሌ ሰዎች እርዳታ በሚፈልጉበት ሰዓት እኮ ብዬህ ነበር እንደዚህ አይነት ንግግሮችም በተቻለ አቅም ባትናገሯቸውና ስሜቶቻቸውን ማዳመጥ፣ የእናንተንም ስሜት regulate ማለት መቆጣጠር መቻል ያስፈልጋል። ስሜቶቻቸውን የማይቆጣጠሩ ሰዎች protector ወይም ሌሎችን ሰዎች የሚከላከሉ ሰዎች መሆን አይችሉም። ምክንያቱም እናንተ ራሱ በሆነ ነገር የሆነ ነገር በተፈጠረ ቁጥር ቶሎ የምትበሳጩ ከሆነ፣ አንድ ነገር ሰዎቹ ባደረጉ ቁጥር ወይ የኔ የምትሏቸው ሰዎች፣ protect የምታደርጓቸው ሰዎች የሆነ ነገር ውስጥ በገቡ ቁጥር እናንተ ስሜታዊ ሆናችሁ የምትናገሯቸው ምናልባት ስሜታቸው የምትነኩ ከሆነ ከእናንተ እንደውም ሊያርቃቸው ይችላል። ስለዚህ የሚሻለው እናንተ ስሜታችሁን regulate አድርጋችሁ ተቆጣጥራችሁ እነሱ ያሉበትን ሁኔታ በደንብ ማጥናት፣ መመልከት፣ እንደዚህ የምታደርጉበትን እድል ማመቻቸት የተሻለ ይሆናል። አንዳንዴ ሰዎች ስሜታቸውን ካለመቆጣጠራቸው ምክንያት በጣም aggressive ሆነው ቁጡ ሆነው ላይ ይጮሃሉ እና ይህንን እንደ protection የሚያዩ ሰዎች አሉ። በጣም ሰዎችን በመቆጣት፣ በመናገር ወይ በማስደንገጥ ሰዎችን protect አድርጌያለሁ ማለት አይቻልም። አንዳንድ መቆጣት ያለብን፣ መናገር ያለብን ቦታ ይመጣል። ምን በምን ሰዓት መናገር እንዳለብን ማወቅ በጣም ትልቅ ጥበብ ነው። ግን ባለመናገር ራሱ መታለፍ ያለበት አንዳንድ ነገር አለ። በዝምታና በመመልከት የምታልፉት አንዳንድ ነገር አለ። በጣም መናገር ያለባችሁ፣ ማሳየት ያለባችሁ አንዳንድ ቦታ አለ። መቼ የትኛውን መናገር እንዳለባችሁ ማወቅ ግን እሱ ትልቁ ጥበብ ነው እና እዚህ ላይ አንዳንድ ሰው ብዙ ጊዜ የሚሳሳተው ምን መሰላችሁ? ብስጭትን፣ መናደድን እንደ protection አድርጎ የሚያስብ ሰው አለ። በጣም ስለተበሳጨ በቃ እከሌ እኮ ያስብልኛል፣ የኔ ሰው ነው፣ protect ያደርገኛል ብላችሁ እንድታስቡለት expect የሚያደርግ ሰው አለ፣ የሚጠብቅ ሰው አለ። እና መበሳጨት፣ መናደድ የመሳሰሉት ነገሮች ስሜታችሁን መቆጣጠር የማትችሉ ሰዎች መሆናችሁን ነው እንጂ የሚያሳየው፣ የራሳችሁ ሰዎች፣ የኔ የምትሏቸው ሰዎች ጋር ስትሆኑ በተቻለ አቅም ስሜቶቻችሁን መቆጣጠር መቻልና እንደ mature፣ እንዳደገ ሰው፣ እንደ ትልቅ ሰው act ማድረግ ወይም እንደዛ መሆን መቻል ትልቅ ጥበብ ነው። ይሄ አንዱ የሚያስፈልገው ነገር ነው። ሌላው ለሰዎቻችሁ መቆም ነው። በጣም ይሄ እንደው በቃ ደጋግሜ ደጋግሜ ብናገረው የምፈልገው ነገር ነው። እናንተም ሆናችሁ የእናንተ ሰዎች disrespect ሲደረጉ ወይም የማይመለከተው ሰው፣ ከእናንተ circle ውጭ የሆነ ሰው፣ even የእናንተ circle ሰው እንኳን ሆኖ የእናንተን ሰዎች disrespect የሚያደርግ ነገር ሲያደርግ፣ የሚያዋርድ ነገር፣ የሚያንቋሽሽ ነገር ሲያደርግ ከተመለከታችሁ ለሰዎቻችሁ መቆም መቻል አለባችሁ። ሚስታችሁ፣ ልጃችሁ፣ ወንድማችሁ፣ እህታችሁ፣ አባት፣ እናት፣ ማንኛውም የእናንተ የምትሉት ሰው በሙሉ፣ በስራ አጋጣሚም የእናንተ ወዳጅም ሊሆን ይችላል። በትምህርት ቤትም የእናንተ ወዳጅ የሆነ ሰው ዝም ብሎ ሰዎች ተነስተው መስመሩን ሲያልፉበትና ሲያስቀይሙት እንዲሁ ዝም ብላችሁ ተመልክታችሁ passively የምታልፉ ሰዎች መሆን የለባችሁም። Protector የሚባሉ ወንዶች፣ ሌሎችን ሰዎች የሚጠብቁ፣ የሚከላከሉ የምንላቸው ወንዶች አንዱ quality ያቸው ለራሳቸውም ሰዎች እንዲንቋቸው ቦታ አይሰጡም። አንደኛ ክፍተት አይሰጡም። ሰው የሚንቃችሁ ክፍተት ስትሰጡለት ነው ወይም የሚናቅ ባህሪ ስታሳዩት ነው። አንዳንድ ሰው ደግሞ በራሱ እንዲሁ ዝም ብሎ ሰዎችን የመናቅ ፍላጎት ያለው ወይም እንደዚ አይነት ባህሪ ያለው ሰው አለ። እንደዚ አይነት ባህሪ ያላቸው ሰዎች ሲሆኑ የእናንተንም መንገድ ማስነካት የለባችሁም። የእናንተም ሰዎች መንገድ ሲነካ ዝም ብላችሁ ማየት የለባችሁም። At least እንደው በትንሹ ያ ትክክል አለመሆኑን ለዛ ሰው ማሳየት መቻል አለባችሁ። ለምሳሌ እንበልና ታክሲ ውስጥ አንድ ጓደኛ ጋር ታክሲ ላይ ቁጭ ብለህ somebody የሆነ ሰው መጥቶ ጠጋ በል እንጂ እንደዚህ ብሎ ተሳድቦ ወይ የሆነ ነገር አድርጎ በተናገረው ልክ እንደው ሊያልፍ ከሞከረ እዛ ጋር ቆመህ አንተ እያለህ ሰዎች እንዲሰደቡ፣ ሰዎች እንዲንቋሸሹ የምትፈቅድ ከሆነ ይሄ በጣም ነውር ነው። Protector አይደለህም። ከአንተ ጋር በመሆናቸው የተለየ protected የመሆን feeling ሊሰማቸው አይችልም። ስለዚህ at least እሱን እንዲሰማቸው ልታደርግ ይገባል። ያ ማለት ግን እንደው ዝም ብሎ በተገኘበት ሁሉ መጣላት፣ ከእከሌ ጋር መጯጯህ አለብህ ማለት አይደለም። At least ያ ሰው ያደረገው wrong እንደሆነ ሊያቅ ይገባል፣ ልታሳውቀው ይገባል። ምክንያቱም አለዛ at least ይሄ አሁን ታክሲ ውስጥ ስለሆነ አንዴ ሊሆን ይችላል happen የሚያደርገው ወይም የሚከሰተው። መስሪያ ቤት ሲሆን፣ ስራ ቦታ ላይ ሲሆን፣ በተደጋጋሚ የሚገናኙ ሰዎች ላይ አንዴ መስመርህን ካላሳየህ ሰዎች በጣም ደፋር ናቸው እና boundary ህን እየነኩ እየናቁህ ወይ ሰዎችህን እየናቁ፣ ጎረቤት ከሆነ ለምሳሌ ጎረቤቶችህ አንዴ እድል ስትሰጣቸው ሲያንቋሽሹ ዝም ካልካቸው ወይ ቤተሰቦችህን ወይ ወዳጆችህን ሲያንቋሽሹ ዝም ካልካቸው፣ ሲንቁ ዝም ካልካቸው ያንን ንቀት ሰዎች ደጋግሞ ለማድረግ ይፈልጋሉ፣ ይሞክራሉ። ስለዚህ አንተ በምታሳየው ቦታ፣ ለራስህ በምትሰጠው ቦታ፣ ለቤተሰቦች በምትሰጠው ቦታ ነው ሰዎች ይህን የሚያደርጉትና ቦታህን clearly ለይተህ ማሳየት መቻል አለብህ። ይህን ስታደርግ እንደ ወንድ እከሌ እኮ protect የሚያደርገኝ ሰው ነው ብሎ ቤተሰብህም ወዳጆችህም ሁሉም ሰው ይኮራብሃል ወይም እንደዚህ አይነት ሰው ነው ብለው ያምኑብሃል። ሌላው ብዙ ወንዶች፣ protector የምትሏቸው ወንዶች ሊኖራቸው የሚገባው character ደግ መሆን፣ ለሰዎች ቸር፣ አዛኝ፣ ሩህሩህ መሆን። ይህን ስንል ደካማ መሆን ማለታችን አይደለም። አንዳንዴ ካለመቻል ምክንያት ይሄ የጥንቸል ባህሪ ያላቸው ሰዎች የሆኑና እንደው ዝም ብሎ nice የሚሆኑ፣ ጥሩ የሚሆኑ ሰዎች አሉ። በቃ ምንም ስለማይችሉ፣ ምንም አይነት danger፣ ምንም አይነት ኃይለኝነት በውስጣቸው ስለሌለ እንደው ተቅለስልሰው ምስኪን ሆነው የሚያልፉ ሰዎች አሉ። ይህንን ሰዎች በጥሩ ሊመለከቱላቸው ይችላል። እከሌ እኮ በጣም nice ነው፣ ጥሩ ሰው ነው ብሎ ሊያስባቸው ይችላል። እንደሱ አይነት ጥሩነት አይደለም። እሱ እንደውም ጥሩነት ሳይሆን ደካማነት ነው ሊባል የሚችለው። ስለዚህ ደካማነት ሳይሆን ጥሩነት ሊኖራችሁ ይገባል። ለሰዎቻችሁ በጣም አዛኝ መሆን አለባችሁ። ማለት ሰዎች ይሳሳታሉ። ሁላችንም ደካሞች ነን። እኛም እንሳሳታለን፣ የእኛም ሰዎች ይሳሳታሉ። የማይሆን ቦታ ላይ፣ protect መደረግ የማይችሉበት ቦታ ላይ ሁላ ገብተው ልታገኟቸው ትችላላችሁ የራሳችሁ ሰዎች። ነገር ግን የእናንተ ኃላፊነት እስከሆነ ድረስ እነሱን protect ማድረግ አለባችሁ አንደኛ። ሁለተኛ ደግሞ መውደዳችሁን በ protection የምታሳዩ ከሆነ ፍቅራችሁ በ kindness፣ በቸርነት፣ በበጎነት መገለጥ መቻል አለበት። አለዛ እንዲሁ ዝም ብሎ ለ ego ኣችሁ እኔ እኮ protector ነኝ፣ እኔ እኮ እንደዚህ ሰዎችን እንዲህ አደርጋለሁ በሚል አይነት የ ego ስሜት ነው እንጂ የሚሆነው protect የምታደርጉት ከመውደድ ከፍቅር የተነሳ አይደለም። ስለዚህ ፍቅራችሁ እዛ ውስጥ መታየት መቻል አለበት። Protect ስታደርጉ እሱን የምታሳዩት በ kindness፣ በቸርነት፣ በርህራሄ፣ በፍቅር ነው። ሌላው በጣም ብዙ ሰው፣ በተለይ ደካማ ወንዶች ብዙ ጊዜ በ society ውስጥ፣ በማህበረሰባችን ውስጥ የሚያሳዩት አንዱ character ምንድን ነው? በጣም controlling መሆን። በቃ ሁሉን ነገር እኔ ሁሉን ነገር እኔ ካላየሁት፣ እኔ ካላደረግኩት የማለት ባህሪ ደግሞ ይኖርባቸዋል። እና protect የሚያደርግ ሰው ሁሉን ነገር እሱ የሚቆጣጠር ሰው ማለት አይደለም። Protect የምታደርጓቸውን ሰዎች ነፃነታቸውን ሰጥታችኋቸው እናንተን የማይፈልጉበት ወይም ደግሞ ከእናንተ ቁጥጥር ውጪ ራሳቸው በራሳቸው ነገሮች የሚያደርጉ ሰዎች እንዲሆኑ ማብቃት ከቻላችሁ ያ ትልቅ ነገር ነው። ራሳቸውን በራሳቸው የሚያበቁ ጎበዝ ሰዎች ከሆኑ ይሄ በጣም የተሻለው ነገር ነው። እንደዚህ ሆኖ ደግሞ ስታገኟቸው እናንተም ደስተኛ መሆን መቻል አለባችሁ። ምክንያቱም ይሄ possessive መሆን፣ ሁሉን ነገር በእናንተ እይታ ውስጥ እንዲሆን፣ እናንተ እንድትቆጣጠሩት፣ ያን ሰዎቻችሁን በሙሉ እናንተ ካላያችኋቸው፣ እናንተ ካልተቆጣጠሯቸው ደህና የማይሆኑ የሚመስላችሁ ከሆነ አሁንም ችግር አለ ማለት ነው። ምናልባት ለራሳችሁ የተለየ ግምት ይኖራችኋል፣ ወይ ደግሞ በራሳችሁ ሰዎች በሰዎቻችሁ ብዙ እምነት የላችሁም ማለት ነው። ይሄንን ነው የሚያሳየው። እና አንድ protect አደርጋለሁ የሚል ወንድ፣ protective የሆነ ወንድ ሊኖረው የሚገባው አንዱ character independent እንዲሆኑ፣ የራሳቸው ነጻ ፈቃድ እንዲኖራቸው፣ በራሳቸው ማድረግ የሚችሉ ሰዎች እንዲሆኑ መፍቀድ፣ ማገዝ፣ ማስቻል፣ ማብቃት ነው። እና እንደ ወንድ ይሄ ሊኖራችሁ ይገባል ብዬ አስባለሁ። Protector የምትሏቸው ሰዎች ወይም protector የምትሏቸው ወንዶች ከሚኖራቸው በጣም important ኡና እንደው መጀመሪያ ላይ መነሳት አለበት ብዬ የማስበው character ነገሮችን ቀድሞ ማሰብ ነው። ብዙ ሰው comfortable ሆኖ ነው የሚኖረው። በተለይ ዙሪያችሁ እናንተ protector ከሆናችሁ እናንተ ዙሪያ ያሉ ሰዎች በሙሉ danger መከራ አይታያቸውም፣ ችግር ሲመጣ አይታያቸውም። ምክንያቱም ሰዎች safe የመሆን ወይም ደህና የመሆን ስሜት ይሰማቸዋል እናንተ ጋር ሲሆኑ፣ protector ናቸው ብለው የሚያስቧችሁ ከሆነ ማለት ነው። እና የዚህ ሰዓት at least እናንተ ከሌሎቹ በተሻለ ቀድማችሁ ነገሮችን ማሰብ መቻል አለባችሁ። እንደ ሰዎቻችሁ comfortable የምትሆኑ ከሆነ፣ ተመቻችታችሁ የምትቀመጡ ከሆነ እነሱም እናንተን ተማምነው የተቀመጡት፣ እናንተ ደግሞ እንደምትተማመኑ አላቅም፣ comfortable ሆናችሁ ቁጭ ብላችኋል። አደጋ ሲመጣ ሁለታችሁም እኩል ነው የምትጠቁትና at least እነሱ comfortable ሆነው ይኑሩ፣ እናንተ ግን comfortable ሆናችሁ ለመኖር ራሳችሁ ማዘጋጀት የለባችሁም። At least ዝግጁ ሆናችሁ የሆነ ነገር ቢመጣ ቀድማችሁ አስባችሁ ገምታችሁ ምን ሊሆን እንደሚችል risk ኦችን ማየት የምትችሉበት መነጽር ያስፈልጋችኋል። ለምሳሌ በተቀመጣችሁበት ቦታ ላይ environment ኣችሁን በደንብ ማየት አለባችሁ። እነማን እነማን አሉ? ካፌ ከሆነ ቁጭ ያላችሁት፣ okay፣ ያላችሁበትን ካፌ በደንብ በጥንቃቄ ማየት። በጥንቃቄ ስል ግን አሁንም as if የሆነ ቦምብ እንደሚወረወር፣ የሆነ መሳሪያ እንደሚተኮስ እንደዚህ አድርጋችሁ አስበው አይደለም። በዚህን ያህል ደረጃ መጨነቅ አያስፈልግም። ግን basic የሆነ awareness የለም፣ ምን ውስጥ ነው ያለሁት፣ ምን ጋ ነው ያለሁት የሚል situational awareness ነገር ያስፈልጋችኋል። ካፌውን ማየት፣ ማን እያስተናገደ ነው፣ ምንድን ነው ምናምን የሚለውን ቀድሞ ማየት። ከዛ even ከ protection ም ባለፈ ሌሎች ነገሮችንም እኮ even suggest እንድታደርጉ እድል ይኖራችኋል። ለምሳሌ ምን እንብላ፣ ምን እንጠጣ እንኳን ሲባል እናንተ ቀድማችሁ environment ኡን በደንብ analyze የምታደርጉት የምታዩት ከሆነ፣ አይ እንደዚህ ሲበሉ አይቻለሁ፣ ቆንጆ ይመስለኛል፣ እስቲ ይሄንን እንብላ ብላችሁ እንኳን recommend ለማድረግ ወይም ለማዘዝ ከሰዎች የተሻለ ቀደም ያለ እይታ ይኖራችኋል። ይሄ በትንንሽ ነገሮች ስናየው፣ በትልልቅ ነገሮች ደግሞ ስናየው ለምሳሌ ቤት ውስጥ financially እንዳትቸገሩ ቀድማችሁ መዘጋጀት አለባችሁ። የቤት ኪራይ ሲደርስ እስቲ የቤት ኪራይ ልክፈል ወይ የሆነ አይነት ወጪ ሲኖር እስቲ ብሎ የዛ ሰዓት ላይ መጨነቅ ሳይሆን reserve ገንዘብ መያዝ ማለት የሆነ አደጋ ቢፈጠርስ፣ እንደው አያምጣውና ፈጣሪ ብትታመሙስ፣ የሆነ ስራ ስትሰሩ ብትከስሩስ እዚህ ጋር ብላችሁ ለራሳችሁ ብቻ ሳይሆን ለራሳችሁ ሰዎች፣ ለምሳሌ ሚስታችሁ ስራ የምትሰራ ከሆነ የምትሰራው ቢዝነስ ላይ ገንዘብ ሊጎላት ይችላል ብላችሁ ወይም ቢዝነሱን ስታዩት ቀድማችሁ predict ስታደርጉ በዚህ በዚህ መንገድ ገንዘብ ሊያጥራት ይችላል ብላችሁ ስታስቡ ቀድማችሁ ገንዘብ ready ማድረግ መቻል አለባችሁ። So that የሆነ ነገር happen ሲያደርግ፣ ሲፈጠር አረ እንዴት ይሻላል ብለው ወደ እናንተ ነው የሚመጡት ሰዎች እና የዛ ሰዓት ይኸው ብላችሁ የምታቀርቡት solution ቀድማችሁ ይኖራችኋል። ምናልባት በህይወታቸው ደግሞ እየሄዱበት ያለው መንገድ ላይ ጥሩ የማይሆን ነገር የሚገጥማቸው ከመሰላችሁ ያንን ቀድማችሁ predict አድርጋችሁ አይታችሁ ይህን ነገር እንደዚህ እንደዚህ ብታደርገው ይሻላል፣ ብታደርገው ይሻላል ብላችሁ recommend ማድረግ ትችላላችሁ ወይም መጠቆም ትችላላችሁ። ይሄን ማድረግ የምትችሉት ግን አንደኛ protector ነኝ ብላችሁ በዛ መንገድ ራሳችሁን ስታስቀምጡና ሰዎቻችሁን ለመጠበቅ ለመከላከል ስትሞክሩ፣ ሁለተኛ responsible ሆናችሁ ቀድማችሁ ነገሮችን ለማየት ስትሞክሩ ነው። በዚህ ምክንያት እንደዚህ አይነት character ያላቸውን ሰዎች responsible ወንዶች እንላቸዋለን። የመጨረሻው protector የምንላቸው ወይም ሰዎችን የሚጠብቁ የሚከላከሉ የምንላቸው ወንዶች ከሚኖራቸው character ኦች በጣም important ኡ ግን የመጨረሻ ብዬ ነው ያስቀመጥኩት በምሳሌ መምራት ነው። ማለት የምትሉትን ነገር መሆን አለባችሁ። ዝም ብሎ የሚናገርን ሰው የሚያምን ሰው የለም። ዝም ብላችሁ መናገራችሁ ብቻ ጥቅም የለውም። So day to day activity ያችሁ ላይ፣ ህይወታችሁ ላይ ያ የምትሉትን ነገር የምትኖሩት ሰው መሆን አለባችሁ እና የምትጠብቋቸው ሰዎች የእናንተ የኔ የምትሏቸው ሰዎች ኑሯችሁን ያዩታል። ማለት ቀን ተቀን ስራችሁ ላይ፣ ቤት ውስጥ፣ ትዳራችሁ ላይ፣ relationship ኣችሁ ላይ፣ ቢዝነሳችሁ ላይ፣ ትምህርታችሁ ላይ አሉ እነዚህ ሰዎችና ምንም ልታደርጉ አትችሉም። ስለዚህ ከምትናገሩት ይልቅ የምታደርጉትን ነው የሚያምኑት። ስለዚህ የምታደርጉት በጣም በጥንቃቄ የሚደረግ ነገር መሆን አለበት። ማለት authentic የሆነ፣ ማስመሰል የሌለበት፣ ጥሩና ምሳሌ መሆን የሚችል። ለምሳሌ አደጋ ያለበትን ቦታ በተቻላችሁ አቅም አይታችሁ የምትሸሹ ሰዎች ከሆናችሁና እናንተን የሚከተሉ ከሆነ እናንተን በመከተላቸው ብቻ ሰዎች ከአደጋ ሊድኑ ይችላሉ። ስለዚህ በተቻለ አቅም በምሳሌ፣ በምልክት፣ በ example የምትመሩ ሰዎች መሆን መቻል አለባችሁ። እንደዚህ አይነት ወንዶች protector ወንዶች እንላቸዋለን። ከእንደዚህ አይነት ወንዶች ጋር የሚኖሩ ሰዎች ወይም ከእንደዚህ አይነት ወንዶች ጋር ስራ የሚሰሩ፣ ኑሯቸውን የሚኖሩ፣ ትምህርት ቤት ላይ አብሯቸው የሚማሩ ሰዎች protected ናቸው ማለት እንችላለን። Protection ስንል ግን ምን ማለት አይደለም የሚለውን ደግሞ በዚሁ ትንሽ ነግሬያችሁ እንጨርስ። አንደኛ ብስጭት አይደለም። Protection ሲባል አንዳንድ ሰው መበሳጨት አድርጎ ያስበዋል። መበሳጨት አይደለም። Obsessed መሆን፣ ሰዎችን አፍኖ በራስ ቁጥጥር ስር ማዋልም እሱም protection አይደለም፣ ወይም መከላከል፣ ሰዎችን መጠበቅ አይደለም። እንደገና ቅናትም ምቀኝነትም አንዳንዴ እንደ protection ተደርጎ ይታሰባል። ማለት ልጅቷን በጣም ስለምትወዳትና የሆነ ነገር እንዳትሆን ስለምትፈራ፣ ምናልባት ይነጥቁኛል ብለህ በ confidence ስለሌለህ ብቻ just የስራ የመስሪያ ቤቷ ሰዎች ጋር አንድ ስልክ ስላወራች፣ ይሄ ወጣ ያለ ነገር አይደለም ማወራችሁ፣ ዝም ብሎ ስልክ ስለተደወለላት ወይ text ስለገባላት ብቻ አይተህ የምትቀና ከሆነ ይሄ ቅናት ነው፣ protection አይደለም። ነገር ግን ያለፈ ነገር ሲኖር of course boundary መስመር ማስመር ይኖርብሃል። ስለዚህ protect ማድረግ መከላከል እንደዚህ አይደለም። Protect ማድረግ መከላከል የምንለው ለሰዎቹ የሚጠቅም፣ እኛንም በሰዎቹ የሚያስወድደን፣ ዙሪያችን ያሉትን ሰዎች፣ ሰዎቹ እንኳን ባይወዱን ለዙሪያችን ላሉ ሰዎች፣ ለእኛ ሰዎች safe የሚሆን፣ ጥሩ የሚሆን environment መፍጠር የሚችል ድርጊት ነው። እያንዳንዱ ወንድ እንደዚህ አይነት ነገር እንዲኖረው ይጠበቃል። ስለዚህ ወንዶቻችን protector ሁኑ።